እና የተከበራችሁ ቻናል ቤተሰቦች ሰላም አደራችሁ፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ ሾርባት الخضار አሰራር ነው። ካሮትና ፈሶሊያ ያለኝ፣ እዚህ ደግሞ የተቆራረጠ የታጠበ የዶሮ ስጋ፣ ድንች፣ እዚህ ደግሞ አንድ ፍሬ ሽንኩርት ማለት ነው። በወይራ ዘይት ነው ሽንኩርቱን የምናቁላለው፣ ምክንያቱም ይህንኛው ዘይት ከሆነ አሪፍ አይደለም። የወይራ ዘይት ግን ለጤናችንም አሪፍ ነው። ማንኛውም ምግብ ላይ የወይራ ዘይት ብንጠቀም አሪፍ ነው ማለት ነው። እንግዲህ ጉንፋን የያዛችሁ በዚህ መልኩ ሾርባ እየሰራችሁ ተጠቀሙ ማለት ነው። ያው እንደምታውቁት የሁሉም ሙያ የተለየ ነው። ሁሉም ሰው አንድ አይደለም። በየቤቱ ብዙ አይነት አሰራር አለ። ሁሉም የራሱ የሆነ ሙያ አለው ማለት ነው። ስለዚህ እንዳያርብኝ አሁን ጨምራለሁ ሁሉንም ነገር። ብስሚላ። ዶሮዬን ጨምሬያለሁ ማለት ነው። ዶሮዬን ጨምሬያለሁ። መጨረሻ ላይ ግን እንትን እናደርግበታለን። ይህ ምንድን ነው የሚባለው? ቁንዶ በርበሬ በሀገራችን ማለት ነው። ለጉንፋን እሱ በጣም አሪፍ ነው። ሲጀምር ሾርባ አሁን እንግዲህ ያው ረመዳንም በሀገር ያኔ አብዛኛውን የሾርባ ሾርባ ነው የሚፈልጉት ከብቶችም አሉ። አሁን ገጠም አደርገዋለሁ። ገጠም አደርገዋለሁ ደግሞ ብስሚላ። አንድ እጅ ስራ መቼም ያው አይመችም። ትንሽ እንጨምራለን። አሁንም ትንሽ ገጠም እናደርገዋለን ማለት ነው። ትንሽ ገጠም እናደርገውና መጨረሻ ላይ አሁንም ካሮታችንን እንግዲህ ጨምረናል። ማሻአላህ አሁን ትንሽ ውሃ ከምናደርግ በፊት ቁንዶ በርበሬ እናደርግና አንድ እናጥንትን ይላል ማለት ነው። ትንሽ ገጠም እናደርገዋለን። ቁንዶ በርበሬ ወይም ደግሞ ፍልፍል አስወድ የሚባለው እሱ ብቻ ነው ቅመም አድርገው እና ቅመማ ቅመም አላደርግም ማለት ነው። እሱም መድኃኒት ነው፣ ቁንዶ በርበሬ ለጉንፋን በጣም አሪፍ ነው ማለት ነው ውዶቼ። በዚህ መልኩ እንግዲህ እኔ ሰርቼ ወደ መጨረሻው ላይ ደርሻለሁ። አንድ ሟጃ አደርጋለሁ ማለት ነው። በዚህ መልኩ እንግዲህ ሾርባችንን ሰርተን ወደ መጨረሻ ሄደናል። ኢንሻአላህ አሁን ደግሞ ትንሽ ገጠም እናደርገውና ውሃችንን እንጨምራለን ማለት ነው። ሀገራችንን ሰላም አድርጎ እንግዲህ ለቤተሰቦቻችን የምንሰራ ያደርገን። ሁልጊዜ ለአረብ ለአረብ ለበሽተኛ እኔ ለራሴ ሁላችንም በሀገራችን ላይ አላህ ርዝቃችንም አበርክቶ የቤተሰቦቻችንን ክፉ ነገር አያሰማን። በሀገራችን ሄደን ደግሞ እኛም አላህ ስብሓነ ወተዓላ ረጅም እድሜና ጤና ሰጥቶን በሀገራችን እኛንም ወጉ ይደረሰን ማለት ነው ውዶቼ። እስከ መጨረሻው አብራችሁኝ ሁኑ። ብስሚላ። ገጠም እናደርገዋለን። መጨረሻ ላይ ማጂ አደርጋለሁ። ውዶቼ እንግዲህ ረመዳንን በሰላም የምንቀበለው ያደርገን ኢንሻአላህ። በሀገራችን ላይ ሄደን ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከሀገር ከዘመድ ከወገኑ እንኳን ቤተሰብ አይደለም ሀገሩ፣ ወንዙ፣ ዳገቱ ይናፍቃል የሀገር ማለት ነው። እና ሁላችንንም የወጣንበትን አሳክቶ ሁላችንንም በሀገራችን ላይ ይሰብስበን። የሁላችንም እናቶች ሀገር እንድንገባላቸው ይፈልጋሉ። መቼም እናት የሁሉም እናት አንድ ናት። እናት ለልጇ ራሷ ከምትበላ ራሷ ከምትጠጣ ለልጇ ብታደርግ፣ ልጇ ቢያጌጥ፣ ልጇ ቢለብስ ነው እንትን የምትለውና ሁላችንንም ከቤተሰቦቻችን ጋር ይደብልቀን እላለሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ በጣም አመሰግናለሁ። ጀዛኩም ኸይር። በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ብዝት ይበል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ረመዳንን በሰላም የምንቀበለው ያደርገን።